ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተከታታዮቻችን እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቲዩብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። የዝውውር መስኮቱ የሚዘጋበት የመጨረሻው ቀን ላይ እንገኛለን። ዛሬ የ transfer deadline ቀን ነው። በርካታ ዝውውሮች በዚህ የመጨረሻው የዝውውር ቀን ይፈጸማሉ ተብሎ ይጠበቃል። ታዲያ ከነዚህ ዝውውሮች መካከል አንዱ የአሌክዛንደር ኢሳቅ ወደ ሊቨርፑል የሚያደርገው ዝውውር ነው። ትላንትና ሊቨርፑሎች አርሰናልን አሸንፈው 3 ነጥብ አግኝተው ከወጡ በኋላ ሌሊቱን የተሰማው መረጃ ነው። ሊቨርፑል ከኒውካስል ጋር ባደረገው ድርድር ተጫዋቹን ለማስፈረም ከስምምነት ላይ ደርሷል የሚሉ ዘገባዎችን የተመለከትነው። ታዲያም ሊቨርፑል ይህንን ተጫዋች በመጨረሻው የዝውውር ቀን ያስፈርማል ተብሎ ይጠበቃል። እንግዲህ የዚህ ተጫዋች የዝውውር ጉዳይ ምን ይመስላል፣ ሊቨርፑልስ እንዴት ባለ መልኩ ነው ከኒውካስል ጋር ስምምነት ላይ የደረሰው የሚለውን በዚህ ፕሮግራማችን ላይ የምንመለከተው ይሆናል። እንደምታውቁት በዚህ የዝውውር መስኮት ላይ በተደጋጋሚ ስማቸው ሲነሳ ከነበሩ ተጫዋቾች መካከል አንዱ አሌክዛንደር ኢሳቅ ነው። አሁን ሊቨርፑል ተጫዋቹን ለማስፈረም ሙሉ በሙሉ ከኒውካስል ጋር መስማማቱ ተገልጿል። Here we go ተብሏል። ዛሬ የሚጠበቀው ሊቨርፑል ተጫዋቹን እንዲያስፈርም የሕክምና ምርመራውን እንዲያደርግና ከዛ ደግሞ የመርሲሳይዱ ክለብን እንዲቀላቀልም ጭምር ነው። እንግዲህ ሊቨርፑል ለዚህ ተጫዋች ዝውውር 130 ሚሊዮን ፓውንድ ይከፍላል ነው የተባለው። ከዚህ ቀደም ሪከርድ ሆኖ የነበሩ የብሪታንያ የዝውውር እንቅስቃሴዎችን በሙሉ የሚሰብርም ጭምር እንደሆነ መናገር ይቻላል። ቼልሲ 106 ሚሊዮን ፓውንድ ከፍሎ ኤንዞ ፈርናንዴዝን ከቤኔፊካ በጥር 2023 አስፈርሞ ነበር። እንዲሁ ደግሞ ራሱ ሊቨርፑል ፍሎሪያን ቬርትዝን በዚህ የክረምቱ የተጫዋቾች የዝውውር መስኮት 100 ሚሊዮን ፓውንድ የመነሻ ክፍያና እንዲሁ ደግሞ 16 ሚሊዮን ፓውንድ potential bonus ወይም የጉርሻ ክፍያ በአጠቃላይ በ116 ሚሊዮን ፓውንድ ወደ ሊቨርፑል እንዲመጣ ማድረግ ችሏል። እነዚህ በእንግሊዝ እግር ኳስ ትልልቅ የሚባሉ ዝውውሮች ነበሩ። ከነዚህ ዝውውሮች በኋላ ነው አሁን ሊቨርፑል 125 ሚሊዮን ፓውንድ እንዲሁም ደግሞ ተጨማሪ የጉርሻ ክፍያዎችን ከፍሎ በአጠቃላይ በ130 ሚሊዮን ፓውንድ የአጠቃላይ ክፍያ ይህንን ተጫዋች ወደ ክለባቸው እንደሚያመጡ የተነገረው። ይሄም በጣም ትልቅ የሚባል የብሪታንያን የዝውውር ሪከርድ የሚሰብር ዝውውር እንደሆነ መናገር ይቻላል። ተጫዋቹ በዛሬው ዕለት የሕክምና ምርመራውን ያደርጋል ተብሎ ይጠበቃል። እንዲሁም ደግሞ የ6 ዓመት ውል ለመርሲሳይዱ ክለብ ሊቨርፑል ይፈርማል ተብሎ ይጠበቃል። የዚህ ተጫዋች ዝውውር እንግዲህ በዚህ የመጨረሻው የዝውውር ቀን እንደሚፈጸም ነው እየተነገረ የሚገኘው። ነገር ግን ዝውውሩ እንዴት ባለ መንገድ ነው እዚህ ስምምነት ላይ የተደረሰው? ከብዙ ውጣ ውረዶች በኋላ የዚህ ተጫዋች ዝውውር አሁን የመጨረሻው ስምምነት ላይ ተደርሷል እና ለብዙ ሰዎች ከመጋረጃ ጀርባ የነበረው ነገር በጣም አነጋጋሪም ጭምር ነው ሊባል ይችላል። ለዚህ የ25 ዓመት ተጫዋች የዝውውር ጥያቄ አቅርበው ነበር ሊቨርፑሎች በ110 ሚሊዮን ፓውንድ። ነገር ግን ደግሞ የሰሜን ምስራቁ ክለብ ኒውካስል ዩናይትድ ወዲያውኑ ነው ይህንን የዝውውር ጥያቄ ውድቅ ያደረጉት። ኢሳቅ ለዚህ ክለብ መጫወት እንደማይፈልግ፣ ከዚህ በኋላ ምንም አይነት ፍላጎት እንደሌለው ካሳወቀ በኋላ ብዙ አይነት ነገሮች ሲነሱ ነበረ። ተጫዋቹ እምነት ተጥሷል፣ ቃል የተገቡ ነገሮች አልተፈጸሙም፣ ስለዚህ ከዚህ በላይ አብሮ መቀጠል የሚያስችሉ ምንም ነገሮች የሉም የሚል ሀሳብ ነበረው። ነገር ግን ይህ ከመሆኑ አስቀድሞ ተጫዋቹ በተለያዩ የወዳጅነት ጨዋታዎች ላይ ከቡድኑ ስብስብ ጋር አብሮ አልነበረም። ከዚህ በተጨማሪ በባለፈው ኒውካስል ዩናይትድ ጋር ሊቨርፑል ተጫውቶ 3-2 ባሸነፈው ጨዋታ የስታዲየሙን ድባብ በጣም ከፍ ያደረገው አንድም የአሌክዛንደር ኢሳቅ ጉዳይ ነበር። ምክንያቱም ተጫዋቹ አልጫወትም በማለቱ ምክንያት፣ ከዚህም በተጨማሪ ደግሞ በክለቡ ደጋፊዎች በኩል የትኛውም ተጫዋች ከክለብ በላይ አይደለም የሚል ስሜት ነበረ። ታዲያ በዚህኛው ሳምንት ማለትም ባሳለፍነው ሳምንት ቅዳሜ ከትላንትና በስቲያ የክለቡ ሪከርድ በሆነ ዋጋ በ75 ሚሊዮን ዩሮ ኒክ ወልትማዴን ከስቱትጋርት ማስፈረም ችለዋል ኒውካስሎች። ነገር ግን ደግሞ ይህ በቂ አይደለም አሌክዛንደር ኢሳቅን ለመተካት። ተጫዋቹ ፍላጎትን እንደሌለውም ስለሚያውቁ ቢያንስ የሆኑ የሆኑ እንቅስቃሴዎችን አድርገው አንድም ሁለትም የፊት መስመር ተጫዋች ለማስፈረም ሲንቀሳቀሱ ነበር። እንደውም በ50 ሚሊዮን ፓውንድ የመጀመሪያ የዝውውር ጥያቄ፣ ከዛ በኋላ ደግሞ በሁለተኛ ዙር 55 ሚሊዮን ፓውንድ የዝውውር ጥያቄ ለወልቭስ አቅርበው ነበረ ጆርገን ስትራንድ ላርሰንን ለማስፈረም። ነገር ግን ወልቭሶች ይህንን የዝውውር ጥያቄ ውድቅ አድርገውታል። እንደውም ተጫዋቹ በጣም ክብርና ትህትና በተሞላበት መልኩ ወደ ኒውካስል መሄድ እፈልጋለሁ፣ ልቀቁኝ የሚል ጥያቄ አቅርቦ ነበረ። እናም በዚህኛው ሳምንት እንግሊዝ ፕሪምየር ሊግ ጨዋታ ከስብስቡ ጋር አብሮ አልነበረም። ይሄ ምን ያሳየናል ወይም ምን ይነግረናል? በዚህ የዝውውር ሂደት ላይ ኒውካስሎች ምን ያክል ከፍተኛ ጥረት ሲያደርጉ እንደነበር ነው። በዚህ የክረምቱ የተጫዋቾች የዝውውር መስኮት ብዙ ተጫዋቾችን ለማስፈረም ኒውካስሎች ሞክረው ነበረ። ከሁጎ ኢኪቲኬ ጀምሮ ብዙ ተጫዋቾችን ብናነሳ ዮሐኒ ዊሳን ለማስፈረም ሞክረው ነበር። ዊሳም በዚህ ክረምቱ የተጫዋቾች የዝውውር መስኮት ካመጹ ተጫዋቾች መካከል አንዱ ነው። ልቀቁኝ፣ ከዚህ በኋላ ለብሬንትፎርድ መጫወት አልፈልግም ብሏል። ኒውካስልን ለመቀላቀል ያለውን ፍላጎት አሳይቶ ነበር። እነ ማቴዎስ ኩኛን፣ እነ ብሪያን ምቤሞን እንዲሁ ደግሞ እነ ቤንያሚን ሼሽኮን ሁሉ ለማስፈረም ሞክረው ነበር። ነገር ግን አጣብቂኝ ውስጥ ነበር የገቡት። በዚህ በኩል አሌክዛንደር ኢሳቅ መጫወት አልፈልግም ልቀቁኝ ይላል። በዚህ በኩል ደግሞ ሊያስፈርሟቸው የሚፈልጓቸውን ተጫዋቾች እያገኙ አይደለም። ስለዚህ ይሄ ለዚህ ክለብ ደጋፊዎች ጭንቀት ውስጥም ጭምር የሚከታቸው ነው። ኒውካስል በባለፉት የእንግሊዝ ፕሪምየር ሊግ ጨዋታዎች በሁለቱም ጨዋታዎች ላይ እንደተመለከትነው፣ በተለይ በመጀመሪያው ጨዋታና ከዛ በኋላ ከሊቨርፑል ጋር በተደረገው ጨዋታ ላይ እንደተመለከትነው ክለቡ በጣም ግልጽ ክፍተት ያለበት፣ በኋላም ከሊድስ ዩናይትድ ጋር እንዳየነው የሚፈጠሩ እድሎችን ወደ ግብነት የሚቀይር ጨራሽ ተጫዋች እንዳጣና አሌክዛንደር ኢሳቅ ምን ያክል እንደሚያጎርላቸው በባለፉት ሶስት የፕሪምየር ሊግ ጨዋታዎች ላይ ተመልክተን ነበር። እንግዲህ ሐምሌ ወር ላይ ነው የነገሩ ጉዳይ የጀመረው። ሐምሌ ወር ላይ ተጫዋቹ ከዚህ በኋላ በዚህ እግር ኳስ ክለብ ለመጫወት እንደማይፈልግ እና ደግሞ ወጥቶ ሌሎች አማራጮችን መመልከት እንደሚፈልግም ጭምር የተናገረው በዚህ ጊዜ ነበር። ከዛ በኋላ በ pre-season የኤዥያ tour ላይ ከቡድኑ ጋር አብሮ ሳይጓዝ ቀረ። በጣም ትንሽ የሚባል፣ መጠነኛ የሚባል የጭን ጉዳት ገጥሞታል ነበር የተባለው። ግን ይሄ ውሃ የሚያነሳ ምክንያት አልነበረም። ምክንያቱም የሚሄዱት እዛ ለወዳጅነት ጨዋታ ራሳቸውን ለመፈተሽ እና የልምምድ ጊዜያቸውን ለማድረግ ብቻም ሳይሆን ለ marketing ስራም ነው። ስለዚህ አሌክዛንደር ኢሳቅን የሚያክል ትልቅ ተጫዋች ትልቅ market፣ ትልቅ ገንዘብ በሚሰሩበት የ pre-season ጉዞ ላይ ይዘውት አልሄዱም። ያውም በጣም በትንሽ የጭን ጉዳት ይዘውት አልሄዱም ማለት ብዙ ስሜት የሚሰጥ ነገር አልነበረም። በወቅቱም ስንናገር የነበረው ነገሩ የጉዳት ብቻ አይደለም፣ ከመጋረጃ ጀርባ ብዙ ነገሮች ይኖራሉ የሚሉ ሀሳቦችን ስናነሳ ነበር። ታዲያ ተጫዋቹ በኋላ ላይ በዛ pre-season ላይም ሳይካተት ቀረ። ወደ ሪያል ሶሴዳድ፣ ወደ ቀድሞ ክለቡ በማቅናት ደግሞ የልምምድ ጊዜውን ሲያደርግ ነበረ። እንግዲህ አስቡት፣ ተጎድቷል የተባለ ተጫዋች ከጉዳት ከተመለሰ በኋላ ከቡድኑ ጋር ነው ተቀላቅሎ ልምምድ መስራት ያለበት እንጂ ወደ ቀድሞ ክለቡ ሪያል ሶሴዳድ ሄዶ አይደለም ልምምድ እንዲያደርግ የሚጠበቀው። ግን ተጫዋቹ ይህንን ነገር ነው ያደረገው። በኋላ በነሐሴ ወር፣ እንግዲህ ነሐሴ 18 ወይ 19 ላይ፣ ነሐሴ 19 exact ቀኑ በፈረንጆች፣ ተጫዋቹ ወጣና ከዚህ በኋላ ከኒውካስል ዩናይትድ ጋር መቀጠል እንደማይፈልግ፣ የነበሩ እምነቶች፣ ቃል የተገቡ ነገሮች እንዳልተፈጸሙ፣ እምነቶች እንደተጣሱ በ statement ከገለጸ በኋላ ከዚህ በኋላ ከዚህ ክለብ ጋር አብሬ መቀጠል አልፈልግም የሚል ሀሳብ ያለውን statement ወይም መግለጫ በይፋዊ የ social media ው ላይ አጋራ። እንግዲህ ይሄንን ነገር ሲያደርግ አንድ የሚነሳው ነገር አለ። ተጫዋቹ ደሞዝ እንዲጨመርለት ጠይቆ ነበር። እንደውም 300 ሺህ ፓውንድ እና ከዛ በላይ እንዲከፈለው ይፈልግ ነበር። ከሱ በላይ የሚከፈላቸው አንዳንድ ተጫዋቾች እዛ ክለብ ውስጥ አሉ። ነገር ግን ያ ቃል የተገባልኝ ነገር አልተፈጸመልኝም የሚል አይነት ጥያቄ ይመስላል። ስለዚህ ከዚህ በኋላ ከዚህ ክለብ ጋር አብሬ መቀጠል አልፈልግም አለ። ኒውካስል ደግሞ ወዲያውኑ መግለጫ ወጣ። ባደረገው ነገር እንደተበሳጩ፣ ደስተኛ እንዳልሆኑ ከገለጹ በኋላ ነገር ግን አሌክዛንደር ኢሳቅን በዚህ ክረምት የመሸጥ ምንም አይነት ፍላጎት የለንም፣ እሱ ወደ ክለባችን መመለስ የሚፈልግ ከሆነ ተጫዋቹን ለመመለስ እኛ ዝግጁ ነን የሚል ሀሳብ ነበር የሰጡት። ነገር ግን እኛ ለመሸጥ ሀሳብ የለንም በዚህ ክረምት ነው ያሉት። በዚህ ክረምት ተጫዋቹን ለመሸጥ ሀሳብ የለንም የሚል ነገር መናገራቸው ብዙ ነገሮችን የሚያስነሳም ጭምር ነበረ። ተጫዋቹ ልቀቁኝ እያለ ነው፣ እነሱ ደግሞ አንለቀውም እያሉ ነው። ስለዚህ ግብ ግቡ በእነዚህ አካላት መካከል ነው እየቀጠለ የነበረው፣ በኒውካስል ዩናይትድ እና እንዲሁ ደግሞ በአሌክዛንደር ኢሳቅ በኩል። ሊቨርፑል ደግሞ ቀጣይ ያደረጋቸው አክሽኖች ነበሩ። የ110 ሚሊዮን ፓውንድ የዝውውር ጥያቄ ካቀረበ በኋላ ውድቅ ሲደረግ ኒውካስል ፈቃደኛ እስካልሆነ ድረስ ወደዚህ ተጫዋች ዝውውር እንደማይመለሱ የሚወጡ ሪፖርቶች፣ የሚወጡ መረጃዎች ያሳዩ ነበር። ታዲያ ሊቨርፑል በባለፈው ያከናወነውን ጨዋታ በተመለከተ በጣም ወሳኝ የሚባለውን የጨዋታ መርሃ ግብር ነበረ ከኒውካስል ጋር ያደረጉት። ከዛ ጨዋታ አስቀድሞ የኒውካስል ዩናይትድ የ boardroom አባላት እንዲሁም ደግሞ ጄሚ ሩበን የክለቡ አነስተኛ ድርሻ ያላቸው ሰው ናቸው። ከዚህም በተጨማሪ ይሄ PIF የተባለው የሳውዲ የ Public Investment Fund አባላት ጃኮብ ሶሊስ፣ እነዚህ ሰዎች ቀጥታ ወደ አሌክዛንደር ኢሳቅ መኖሪያ ቤት በማቅናት ተጫዋቹን ለማነጋገር እንዲሁ ደግሞ ሀሳቡንም ለማስቀየር እና በክለባቸው እንዲቆይ ለማድረግ የማግባባት ስራ ነበረ ሲሰሩ የነበሩት። ተጫዋቹ በአቋሙ ጸንቷል፣ አልጫወትም ብሏል። ስለዚህ ያላቸው ብቸኛ አማራጭ እነዚህ የክለቡ ባለቤት ውስጥ ወይም ቦርድ ውስጥ ያሉ ሰዎች ወደ ተጫዋቹ መኖሪያ ቤት በማቅናት ተጫዋቹን ለማግባባትና እሺ እንዲል፣ ሀሳቡን እንዲቀይር ለማድረግ ነበር ሙከራ ያደረጉት። ይሄ ነገር የተፈጠረው መቼ ነው? የዛሬ ሳምንት ሰኞ ነው። ሊቨርፑል ኒውካስልን ከሜዳ ውጪ ሄዶ 3-2 ከማሸነፉ በፊት ሄደው ነበረ ተጫዋቹን ለማግባባት የሞከሩት። ግን ተጫዋቹ በፍጹም ሀሳቤን አልቀይርም ብሎ እንደመለሳቸው ነው የተነገረው። እና እንደውም አሰልጣኙ ኤዲ ሆው ከዛም በፊት በነበረው ጋዜጣዊ መግለጫ ላይ ሲጠየቁ፣ ያውም ደጋፊዎች ተጫዋቹን ሲቃወሙት ስለነበር፣ 150 ሺህ ፓውንድ በሳምንት እየከፈልን ነው፣ የ professional ጠባይ አላሳየንም፣ ስለዚህ ተጫዋቹ ያደረገው ነገር ትክክል አይደለም የሚል ተቃውሞ በደጋፊዎቹ በኩል ነበር። አሰልጣኙ ኤዲ ሆውም ሲጠየቁ እኛ አሌክዛንደር ኢሳቅን ለመመለስ በራችን ክፍት ነው ብለው ተናግረው ነበረ። ልክ የሊቨርፑል ጨዋታ ከተጠናቀቀ በኋላ ግን የሆኑ ነገሮች clear መደረግ መጥራት አለባቸው፣ ግልጽ መሆን አለባቸው። ነገር ግን እኛ ትኩረት የምናደርገው መጫወት በሚፈልጉ ተጫዋቾቻችን ላይ ነው የሚል ሀሳብ ነበረ አሰልጣኙ የሰጡት። እና ኤዲ ሆው እንደተናገሩት እኔ ለረጅም ጊዜ እዚህ ንግግር ውስጥ ወይ እዚህ ነገር ውስጥ የለሁበትም። የእኔ ስራ የቡድኑን ተጫዋቾች ለጨዋታ ማዘጋጀት ነው እና ደግሞ ያለኝን energy በሙሉ የኒውካስል ለሆኑ ተጫዋቾች ነው invest የማደርገው እና አሁን ባለው ሁኔታ ያለንን የስራ ኃይል እያወጣን የምንገኘው እዚህ ጉዳይ ላይ ነው የሚል ሀሳብ ነበር የሰጡት። እና clarity ያስፈልገናል፣ የሆኑ ነገሮች መጥራት አለባቸው፣ ግን ወደፊት ነው የምንጓዘው እና አሁን season ኡ የተጀመረበት ጊዜ ስለሆነ አንዳንድ ነገሮችን የምንቀይርበት ጊዜ ነው የሚል ሀሳብ ነበረ አሰልጣኙ የሰጡት። አሌክዛንደር ኢሳቅ በባለፈው የውድድር ዓመት በ42 ጨዋታዎች 27 ግቦችን ማስቆጠር የቻለ ተጫዋች ነው። እንዲሁ ደግሞ በፕሪሚየር ሊጉም ሞሐመድ ሳላህን በመከተል የፕሪሚየር ሊጉ ሁለተኛ ከፍተኛ ኮከብ ጎል አስቆጣሪ ሆኖ ያጠናቀቀ ተጫዋች ነው። ስለዚህ ለኒውካስል ዩናይትድ የአሌክዛንደር ኢሳቅ ወሳኝነት የሚያጠራጥር አይደለም። የተጫዋቹን ወሳኝነት ለማወቅ ኒውካስል ባለፈው ያደረጋቸውን ሶስት ጨዋታዎች መመልከት በቂ ነው። በቃ ክለቡ ጥርስ አልባ ነው የሆነው። ከፊት ለፊት የግብ ዕድሎች ይፈጠራሉ፣ ብዙ ኳሶች create ይደረጋሉ፣ ግን እነዛን ወደ ግብነት የሚጨርስ ተጫዋች አልነበረም እና በዚህ ተጫዋች ልክ ማንም ለኒውካስል perform ሊያደርግ አልቻለም። እንግዲህ ምናልባት ከዚህ በኋላ በመጨረሻዎቹ ሰዓታት የሚያደርጓቸውን ዝውውሮች አብረን እንመለከታለን። ሊቨርፑል በዚህ የክረምቱ የተጫዋቾች የዝውውር መስኮት ከ250 ሚሊዮን ፓውንድ በላይ ለተጫዋቾች ዝውውር invest አድርጓል። ሁጎ ኤኪቲኬን፣ እንዲሁም ፍሎሪያን ቨርትዝ፣ ሚሎስ ኬርኬዝ፣ ጀረሚ ፍሪምፖንግ፣ ጆቫኒ ሊዮኒን እነዚህን ተጫዋቾች ወደ ክለባቸው አምጥተዋል እና ቦርንመዝን 4-2 በማሸነፍ የፕሪሚየር ሊግ ጨዋታቸውን ጀመሩ። እንዲሁ ደግሞ ኒውካስልን 3-2 አሸነፉ። ትናንትና ደግሞ አርሰናልን 1-0 በማሸነፍ ከሶስት ጨዋታ ሶስቱንም በማሸነፍ 9 ነጥብ የያዘ ብቸኛው የእንግሊዝ ፕሪሚየር ሊግ ሆነው የሊጉ የመሪነት ቦታ ላይ ተቀምጠዋል። አሁን እዚህ ጋር ትልቁ ጥያቄ የሚሆነው ለሊቨርፑል ኢሳቅ ወይስ ማንም የሚለው ነበር። ሊቨርፑል ወይ ኢሳቅን ያስፈርማል ወይ ደግሞ ማንንም አያስፈርምም የሚሉ ጉዳዮች ነበሩ። ምክንያቱም ቅድም እንዳልኩት እንግዲህ በ110 ሚሊዮን ፓውንድ የዝውውር ጥያቄ አቅርበው ውድቅ ከተደረገ በኋላ እነሱ ሌላ አይነት plan B አልነበራቸውም። በቃ አሌክዛንደር ኢሳቅን ካላገኘን ሌላ ተጫዋች እናስፈርማለን ወይ ሌላ ተጫዋች እቅዳችን ውስጥ አለ የሚል ነገር አልነበረም። ስለዚህ ኢሳቅ ወይም ምንም ወይም ማንም ነበረ የሊቨርፑል አማራጭ፣ ወይ ኢሳቅን እናስፈርማለን ወይ ሁሉም ነገር ይቀራል የሚል አይነት ነገር ነበር የነበረው እና የተጫዋቹን ዝውውር በተቻላቸው መንገድ ለመጨረስ ሲሞክሩ ነበረ። የኒውካስል እምቢተኝነት ነው ነገሩን እስካሁን ድረስ የገፋው የነበረው። ነገር ግን ደግሞ የሁሉም ጥያቄም ጭምር የነበረው ተጫዋቹ በዚህ እምቢተኝነቱ እየጸና እንዴት ነው በቃ አልጫወትም አለ። እቤቱም ሄዶ አናገሩት፣ እምቢ አለ። በቃ በሀሳቡን የጸናው። ስለዚህ ለዚህ ተጫዋች ተጨማሪ extra ክፍያ እየከፈሉ አንድ ዓመት ሊያቆዩት ነው ማለት ነው ሳያጫውቱት። እና የፈለገውን ያክል ቅጣትም ቢቀጡት፣ ደሞዙንም ቢቀጡት፣ ብዙ ነገሮችንም አይነት ቅጣቶችንም ተጫዋቹ ላይ ቢያስተላልፉበት አሁን በዚህ በአሰሪና ሰራተኛ ሕጉ ብትመለከቱት ተጫዋቹ በክለቡ የ3 ዓመት ኮንትራት አለው። ስለዚህ ኮንትራቱን አክብሮ መጫወት አለበት። ይሄ ግዴታው ነው። አልጫወትም ካለ ግን ምንም አይነት ቅጣት ኒውካስል ሊቀጣው ይችላል፣ ከደሞዝ ቅጣት ጀምሮ። ግን ደግሞ መጫወት የማይፈልግን ተጫዋች ክለብ ውስጥ መያዝ በጣም አስቸጋሪ ነው። በአመፅ ክለቦቻቸውን የለቀቁ ተጫዋቾችን በዚህ ክረምት አይተናል። በጣም ብዙ። ዮኬሬስ ለስፖርቲንግ አልጫወትም አለ፣ ከልምምድ ቀረ። በብዙ ግርግር ነው ከዛ ክለብ ወጥቶ ወደ አርሰናል የሄደው። አሌሃንድሮ ጋርናቾም በተመሳሳይ ያንኑ ነገር ሲያደርግ ተመልክተናል። ለዩናይትድ መጫወት እንደማይፈልግ ተናግሮ ነው ወደ ቼልሲ ያቀናው። ስለዚህ አሌክዛንደር ኢሳቅን በኩል እንደዚህ አይነት ነገሮችን ነው የተመለከትነው እና ለሊቨርፑል እግር ኳስ ክለብ የ9 ቁጥሩን በደንብ የተሻለ ማድረግ የሚችል ተጫዋች አሁን አንፊልድ ሮድ ደጃፍ ላይ ይገኛል። ከዚህ ከአሌክዛንደር ኢሳቅ ዝውውር ጋር ተያይዞ ግን ይህንን ተጫዋች ለመተካት አሁን ክለቡ በመጨረሻው የዝውውር ሰዓታት ላይ ምን አይነት እርምጃዎችን ይወስዳል የሚለው ነው ትልቁ ጥያቄ። እንግዲህ ይህንን ተጫዋች መተካት አለባቸው የሚለው ምንም የሚያጠያይቅ ነገር አይደለም። ለዛ ነው በጣም ብዙ ተጫዋቾችን ለማስፈረም ጥረት ሲያደርጉ የነበሩት። እነሱ አሁንም ክፍት ነን፣ አሌክዛንደር ኢሳቅ እኛን ለመቀላቀል ፈቃደኛ ከሆነ በራችን ክፍት ነው፣ ተጫዋቹን ለመመለስ ዝግጁዎች ነን የሚል ሀሳብ ነበራቸው። ነገር ግን የኒውካስል ዩናይትድ የ ownership ባለቤቶች፣ የክለቡ ባለቤቶች እንዲሁም ደግሞ የሳውዲ ከበርቴዎች ናቸው። የሳውዲው ልዑል አልጋ ወራሽ ሙሐመድ ቢን ሰልማን ናቸው ይሄ የዚህ ክለብ ባለቤት። እና ተጫዋቹ አይሸጥም የተባለበት ትልቁ ምክንያት አማራጮችንም ጭምር እያዩ እነዛም አማራጮች የተሳኩ ስላልነበር እና አሌክዛንደር ኢሳቅን ደግሞ የሚያክል ትልቅ ተጫዋች፣ እሱም በእርግጥ ለኒውካስል ትልቅ ስራ የሰራ ተጫዋች ነው። ያለፉትን 2 ዓመታት ክለቡ የ70 ዓመታት የዋንጫ ጥያቄውን በካራባኦ ካፕ ዋንጫ ሲመልስ ትልቅ ስራን የሰራላቸው፣ በክለቡ እንደው እንደ ትልቅ ተጫዋች የሚታይ የራሱ ትልቅ ተጫዋችም ነው ብሎ መናገር ይቻላል። ግን ለተጫዋቹ ደግሞ 150 ሚሊዮን ፓውንድ ነበር የተጠየቀ የነበረው። አሁን እነሱ ቮልትማደን አስፈርመዋል ከስቱትጋርት። ነገር ግን አሁንም ሌላ ሁለተኛ የፊት መስመር ተጫዋች ማስፈረም ይፈልጋሉ። ዊሳ ሊሆን ይችላል፣ ጆርገን ስትራንድ ላርሰን ሊሆን ይችላል። እሱ ዛሬ ነው ምላሽ የሚሰጠው። ከዚህም በተጨማሪ ሊቨርፑል እንዲህ ባለው የዝውውር እንቅስቃሴ ላይ አሁን ለዚህ ተጫዋች የቀረበው ገንዘብና እነሱም ደግሞ ያንን accept ማድረጋቸው አሌክዛንደር ኢሳቅን ለመተካት ምናልባት ይሄ የዝውውር መስኮት በቂ ላይሆን ይችላል እና ኒውካስሎችን የሚያበሳጭ የሚያናድድም እንደሆነ የሚጠረጠር አይደለም። እና ያለፉትን ሳምንታት ስንመለከት እንደነበረው ራሳቸው የክለቡ ትንሽ ድርሻ ያላቸው ጄሚ ሩበን ተጫዋቹን ለማናገር እንደዚህ አይነት ሙከራዎችን ያደረጉ የነበሩት ተጫዋቹ በክለባቸው ውስጥ እንዲጫወት ከነበራቸው ፍላጎት ባሻገር የመረጥናቸው አማራጮች፣ የፈለግናቸው ፍላጎቶች በሙሉ ስላልተሳኩ ልናደርግ የምንችለው ይህንን ጉዳይ ነው የሚል አይነት ሀሳብ ነበር የነበረው። ግን ተጫዋቹ ደግሞ በመጨረሻም በእንቢተኝነቱ በመጽናት ይህንን ክለብ ሊቨርፑልን ሲቀላቀል እንመለከታለን። ለሊቨርፑል እግር ኳስ ክለብ በጣም በጣም ትልቅ የሚባል ዝውውር እንደሆነ ነው ማንሳት የሚቻለው። እና እሳቸው በሚጠየቁበት ጊዜ ኤዲ ሆው እዚህ ነገር ላይ ብዙም involve እያደረጉ እንዳልሆነ፣ ግን ኢሳቅን ደግሞ ለመመለስ ፍላጎት እንዳላቸው፣ ያንን ለማድረግ ዝግጁዎች እንደሆኑ ነው ሲናገሩ የነበሩት። እና አሁን ከመጋረጃ ጀርባ ብዙ ስራዎች ሲሰሩ ቆይተው ተጫዋቹን ለማግባባት፣ ወደ ክለቡ እንዲመለስ ለማድረግ ብዙ ሙከራዎች ተሞከሩ። እነዛ ግን አልተሳኩም። ስለዚህ አሁን ተጫዋቹ ወደ ሊቨርፑል የሚያቀና ይሆናል። ስለዚህ ዛሬ በ deadline ቀን የሚፈጸም ዝውውር ነው የሚሆነው። የሊቨርፑልን የፊት መስመር ለማየት በጣም ያጓጓል። ምክንያቱም ሁጎ ኤኪቲኬ፣ ሞሳላ እና ኮዲ ጋክፖ የሚገኙበት የፊት መስመር ነው። አሰልጣኙ ማን ነው bench ሊያደርጉ የሚችሉት? አሁን like to like ካልን በእርግጠኝነት ኢኪቲኬ ነው bench ሊሆን የሚችለው እና ያለፉትን ሶስት ጨዋታዎች ከአርሰናል ጨዋታ ውጪ የአርሰናልም ጨዋታ ላይም ቢሆን የተሻለ ነገር ሲያሳይ የነበረው እና ደግሞ ከኮሚኒቲ ሺልድ ጨዋታ ጀምሮ ግቦችን ሲያስቆጥር ያየነው ተጫዋች bench የሚሆንበት እድል ሰፊ ይመስላል። በዛ ቦታ ላይ አሌክዛንደር ኢሳቅ ሲሰለፍ እንመለከታለን እና ለሊቨርፑል ደጋፊዎች በጣም ትልቅ ዝውውር ነው። ዋንጫውን ለማንሳት የበለጠ በራስ መተማመን እንዲሰማቸው የሚያደርግ ትልቅ ዝውውር ነው ይሄኛው የዚህ ተጫዋች ዝውውር እና በመጨረሻም ተጫዋቹ ወደ አንፊልድ ሮድ የሚመጣ ይሆናል። ሊቨርፑሎች በዝውውር መስኮቱ የነቃ ተሳትፎ አድርገው ከ300 ሚሊዮን ፓውንድ በላይ invest የሚያደርጉበትና በስተመጨረሻም ይህንን ተጫዋች የሚያገኙበት ዝውውር ይሆናል እና ለሊቨርፑል ደጋፊዎች በጣም በጣም አስገራሚ፣ በጣም የተዋጣለት ምርጥ ዝውውር ነው ሊባል ይችላል። እንግዲህ አምጾ አልጫወትም ያለው ተጫዋች በስተመጨረሻም ከዚህ ክለብ ጋር የሚለያይ ይሆናል። ለደጋፊዎች፣ ለኒውካስል ደጋፊዎች ግን ተጫዋቹ ያደረገላቸውን ጥሩ ስራ ይልቅ በክለቡ የሰራላቸውን ስራ ባልተናነሰ መልኩ አልጫወትም ማለቱ፣ ማመፁ፣ ከዚህ በኋላ በኒውካስል መለያ ለመጫወት ምንም ፍላጎት አለማሳየቱም የደጋፊዎቹን ስሜት ያሻክረዋል እና ከዚህ በኋላም ኒውካስልና ሊቨርፑል በየትኛውም የዝውውር መንገድ ላይ፣ የጨዋታ መንገድ ላይ ቢገናኙ፣ ፕሪሚየር ሊግ ላይም ሆነ ኤፍኤ ካፕ ላይ ቢገናኙ ተጫዋቹ ምንም አይነት የተሻለ አቀባበል እንደማይደረግለት መናገር የሚያስችል ዝውውር ነው። ለማንኛውም ተጫዋቹ ይህንን ክለብ ሊቨርፑልን ይቀላቀላል። ዛሬ እንግዲህ ስንት ሰዓት ላይ ዝውውሩ ይጠናቀቃል የሚለውን አብረን እናያለን። ለማንኛውም አሌክዛንደር ኢሳቅ ወደ ሊቨርፑል here we go ተብሏል። የተጫዋቹ ዝውውር እንግዲህ ዛሬ በ deadline ቀን ይጠናቀቃል። ዛሬ እንግዲህ የዝውውር የመጨረሻ ቀን መሆኑን ተከትሎ ፈጣሪ ቢፈቅድ ምሽት ወደ እናንተ እንደርሳለን። በርካታ ጉዳዮችን ይዘን እንመጣለን። ከምሽቱ 2 ሰዓት ጀምሮ እስከ እኩለ ሌሊት ድረስ በርካታ የዝውውር ጉዳዮችን የተመለከትን የምንቆይ ይሆናል። ስለዚህ የዩቲዩብ ገጹን subscribe ያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ይህንን ቪዲዮ ደግሞ like ካላደረጋችሁ like እያደረጋችሁ ፕሮግራሙን መከታተላችሁን አትርሱ። ማታ ላይ እንገናኛለን ፈጣሪ ቢፈቅድ። እስከዛው መልካም ጊዜ፣ መልካም ቆይታ ይሆንላችሁ።